Normally Window ላይ graphical user interface እንጠቀማለን። ያ ማለት icon ኦችን click እያደረገን፣ drag እያደረገን፣ move ማድረግ ካስፈለገን drag እናደርጋለን፣ copy paste እያደረገን ወይ ደግሞ ምን ያህል ፋይሎች እንዳሉ ለማየት ደግሞ click እያደረገን እንገባበታለን። ይህ ነገር ታዲያ በጣም ቀላልና user friendly ነው፣ ግን ደግሞ በጣም slow ና በተደጋጋሚ የሚደረግ ነገር ነው። ስለዚህ እኛ ለምሳሌ አንድ 10 folder create ማድረግ ካለብን መጀመሪያ right click እናደርጋለን። ከዛ new folder እንላለን። ከዛን name እንሰጠዋለን። ከዛን ይህን ነገር በተመሳሳይ 10 ጊዜ እናደርጋለን ማለት ነው። ይህ ነገር ደግሞ በጣም ሰዓታችንን ስለሚወስድ በአንድ command ብቻ 10 folder ኦችን create ማድረግ እንችላለን ማለት ነው። So ይህን ነገር ደግሞ እንድናደርግ የሚያግዘን command line interface ወይ ደግሞ ዛሬ የምንማረው bash script ነው። So command line interface ኦች በ GUI ወይ ደግሞ ቅድም ባልነው graphical user interface የምናደርገውን ተመሳሳይ ነገር በጣም በፍጥነት እንድናደርግ እና ሰዓታችንን እንድንቆጥብ የሚያግዘን ነገር ነው ማለት ነው። So እኛ CLI የምንጠቀም ከሆነ በጣም efficient እና powerful user እንሆናለን ማለት ነው። ምክንያቱም በ bash script እኛ directly ወደ ኮምፒውተራችን ማውራት እንችላለን ማለት ነው። Click ምናምን ከምናደርግ ሁሉ በአንዴ ብቻ የምንፈልገውን task እንሰጠዋለን፣ ኮምፒውተራችን በትክክል ይረዳዋል ማለት ነው። ይህ ነገር በ Linux እና Mac operating system ተጠቃሚዎች by default የሚያገኙት ሲሆን በ Windows ተጠቃሚዎች ወይ ደግሞ እንደኔ የምትጠቀሙት ደግሞ by default ስለማይመጣ ዛሬ Git Bash ን እንጠቀማለን ማለት ነው። ወደ ማንኛውም browser በመሄድ git download git ብለን እንጽፋለን። ከዛን Git Bash ን download አድርገን interface ኡን መጠቀም እንችላለን ማለት ነው። ታዲያ Git Bash ለ macOS እና ለ Linux user ኦች አይጠቅምም ማለት አይደለም። በጣም ይጠቅማል። ምክንያቱም ወደፊት dependency install ለማድረግ፣ update እና delete ለማድረግ የምትጠቀሙበት interface ስለሚሰጣችሁ ማለት ነው። አንድ Git ኣችን download ካደረገን ታዲያ እዚሁ search bar ኣችን ላይ git ብለን search እናደርጋለን። ከዛን እቺን command line interface እናገኛለን ማለት ነው። So በትክክል እንድታየኝ ጎን ጎን እናደርገውና ከዛን እችኛው ወደ ላይ ላድርጋት፣ ከዛ ወደ ጎንም ልጨምርባትና ከዛ zoom ላድርጋት። Control Shift plus plus እያደረኩ ነው። So አሁን እንግዲህ ወደዛ folder፣ ወደ ያለንበት folder መግባት አለብን። ስለዚህ cd ብዬ ds ብቻ ብዬ tab አረጋለሁ። Tab tab ሳረግ እንደምታዩት desktop ን ጻፍልኝ ማለት ነው። ይህም በ command line interface ነው የሆነው። Enter ስትሉት ወደ desktop ገብተናል ማለት ነው። So desktop ውስጥ እነዚህን folder ኦች አሉኝ። So እነዚህን folder ኦች እናንተ ግዴታ ማየት አለባችሁ አይደለም። So እኛ አሁን መግባት ያለብን ልክ እዛ ጋር እንደምታየን my pros የሚለው ላይ ነኝ ማለት ነው። So terminal ኣችን clear ብለን clear እናደርገዋለን። ከዛን cd ብለን my pros የምትላለች እዛ ጋር አይደለ ትታያችኋለች። My pros የምትለዋን እነካለን እንጽፋለን ማለት ነው። ከዛን my pros ብቻ ብለን tab ስንለው እሱ ራሱ ይጽፍልናል። ከዛን enter ማለት ነው የሚጠበቅብን ማለት ነው። ታዲያ እዚህ ውስጥ ከገባን ls ብለን ያለንን folder list ማየት እንችላለን ማለት ነው። እነዚህን folder list አለኝ። So አሁን ደግሞ ወደ B ወደሚለው መግባት ብፈልግና ዝም ብዬ B ብዬ ብቻ ብጽፍ operating system ኣችን ግራ ይገባዋል ማለት ነው። Bash script እና BSD ወይ ደግሞ birthday ብዬ የጻፍኩት አለ። ስለዚህ bash ብቻ ብዬ clear እናድርገውና መጀመሪያ በትክክል እንድታይ ማለት ነው። ከዛን cd ብዬ bash ብቻ ብዬ ልጻፍና ከዛን enter ሲል፣ tab ሲል ይሞላልኛል። ከዛን enter እላለሁ፣ ወደዛ folder ገብቻለሁ ማለት ነው። So ከዛኛው ከ GUI ወይ ደግሞ graphical user interface ኣችን እንገባለን ማለት ነው። ከዛ አንድ folder create ማድረግ ካስፈለገን make directory ብለን ከዛ ለምሳሌ አሁን ጆኮድ 1 ብዬ ልጻፍና ጆኮድ 1 ከዛን enter ሲል እንደምታዩት እዛ ጋም create ተደረገ ማለት ነው። እኔ እንግዲህ ይሄን ነገር ማግኘት ብፈልግ up ነው የምናደርገው። Up arrow አለች አይደለ? Up arrow እንነካታለን፣ ወደ ላይ እንሄዳለን። ወደ ታች መመለስ ካስፈለገን ደግሞ down down እያደረገን እንመለሳለን ማለት ነው። So እችኛዋን up አድርጌ ጆኮድ 2 ባረግ ደግሞ እንደምታዩት ጆኮድ 2 create ተደረገ። ጆኮድ 3 አሁንም create ተደረገ። ጆኮድ 4 ማድረግ እንችላለን። የምንፈልገውን ያህል እንደዚህ እያደረገን እስከ 10 folder ኦች create ማድረግ እንችላለን ማለት ነው። ታዲያ ልክ እንደምታዩት እነዚህን folder ኦች በቀላሉ በጣም create ማድረግ ችለናል። ጆኮድ 5 create ማድረግ እንችላለን። የምንፈልገውን ያህል create ማድረግ እንችላለን ማለት ነው። ስለዚህ አሁን terminal ኣችንን clear እናድርገውና ከዛ ደግሞ ጎን ለጎን በትክክል እየታየን ነው። እነዚህን ሁሉ folder ኦች ልንጠቀም አይደለም አይደለ? ስለዚህ እስኪ እንዴት ደግሞ ማጥፋት እንደምንችል እናያለን ማለት ነው። ሪሙቭ -r ማድረግ አለብኝ። ከዛን ማጥፋት የምፈልጋቸውን folder ኦች እንጽፋለን ማለት ነው። Jocode 3፣ 4 እና 5 ማጥፋት ወይ ደግሞ create ም ስናደርግ make directory ብለን ከዛን እንደዚሁ በአንድ line ብቻ መጻፍ እንችል ነበር ማለት ነው። ስለዚህ አሁን jocode 3፣ jocode 4፣ jocode 5ን አጠፋሁት ማለት ነው። ልክ እንደምታዩት በአንዴ ብቻ ሪሙቭ -r የምትለዋን command line ብቻ ነው የተጠቀምኩት። ምንም አዲስ ነገር የለም ማለት ነው። So ወደ ላይ ተመልሰን የምንፈልገውን ወደ እንደ የቅድሙን jocode 5ን up up አድርገን create ማድረግ ችለናል ማለት ነው። ልክ እንደምታዩት ከዛ በኋላ jocode 5ን ማጥፋት ብንፈልግ በአንዴ single ኧን ማለት ነው ሪሙቭ -r አድርገን ከዛን የ folder ኡን name እንሰጠዋለን ማለት ነው። So አሁንም በድጋሚ clear እናድርገውና ተርሚናላችንን ወይ ደግሞ Git Bash ኣችንን ማለት ነው። Jocode 2ን ደግሞ ወደ jocode 1 move ማድረግ ብንፈልግ mv ብቻ የምትለዋን እንጠቀማለን። ከዛ በኋላ ልክ እንደምታዩት ወደ እሱ ውስጥ ገባ ማለት ነው። ልክ እንደምታዩት jocode 1 ውስጥ ስንገባ jocode 2ን እናገኛለን ማለት ነው። ls አሁን ብንል jocode 1 ብቻ ነው የምኖረው ማለት ነው። ቅድም jocode 2 ም ነበረ። አሁን cd ብለን ወይ ደግሞ change directory ብለን ወደ jocode 1 እንገባለን ማለት ነው። ወደ እሱ ከገባን በኋላ ls አሁን ብንል jocode 2ን እናገኛለን ልክ እንደምታዩት ማለት ነው። በ GUI ም ልክ እንደምታዩት jocode 2 ነው jocode 1 ውስጥ ያለው ማለት ነው። So ልክ እንደምታዩት አሁንም terminal ኣችንን clear እናደርጋለን ማለት ነው። ተርሚናል እናደርግ ምንድን ነው cd ብለን ወደ ነበርንበት folder መመለስ ከፈለገን ወይ ደግሞ back folder መሄድ ከፈለገን ደግሞ cd ብለን dot dot ብለን ከዛን slash እናደርጋለን። ልክ እንደምታዩት የላይኛው jocode 1 ነው፣ የታችኛው ደግሞ bash script የሚለው folder ነው ማለት ነው። ምክንያቱም jocode 1 bash script ውስጥ ስለሚገኝ ነው ማለት ነው እንደዚህ የወጣ ነው። አሁንም በድጋሚ clear እናድርገውና then አዲስ file create ላድርግ። አዲስ file create ለማድረግ touch የምትለውን command እጠቀማለሁ። Touch jocode.txt የምትል አንድ text file create አደረግኩኝ ማለት ነው። So ይሄንን file በ Notepad ቢከፍተው ልክ እንደምታዩት ባዶ ፋይል ነው ማለት ነው። ታዲያ በዚህ ፋይል ላይ መጻፍ ከፈለግኩኝ echo የምትል command line እጠቀማለሁ። Echo ብዬ "Please subscribe to Jocode" ብለን እንጻፍና "subscribe bro" የሚል ለማሳጠር እንደዚህ እንጻፍና ከዛን ፋይል ደግሞ መጻፍ የምንፈልገው file jocode.txt የምትለው ፋይል ላይ ነው። ከዛን enter ስንል አሁን ምንም የሚታይ ነገር የለም፣ ግን Notepad ኣችን ስንከፍት ይኸው ይሄ ነገር መጥቷል ማለት ነው። ይህን ነገር ታዲያ ግዴታ ፋይላችን ወይ ደግሞ Notepad ኣችን መክፈት አለብን ማለት አይደለም። Command line interface ተጠቃሚ ከሆነን cat ብቻ ብለን ከዛ ማንበብ የምንፈልገውን text file ወይ ደግሞ ፋይላችን የሚሰጠዋለን እንደምታዩት ማንበብ ችለናል ማለት ነው። ይህም በጣም ገራሚና በጣም ደስ የሚያሰኝ command line interface ነው ማለት ነው። So በድጋሚ clear እናድርገውና አሁንም ተርሚናላችን ምንድን ነው folder ኡን ለማጥፋት ስንፈልግ ቅድም ሪሙቭ ዳይሬክተሪ የሚል ተጠቅመናል። ታዲያ በፋይሉ ላይ ብንሞክር ይሄ ነገር ይሰራል አይሰራም የሚለውን ለማየት አይሰራም። ምክንያቱም ልክ እንደምታዩት up አድርገን directory የምትለዋ ማጥፋት አለብን። ምክንያቱም ፋይል ነው ይህ ነገር እንጂ directory ስላልሆነ ማለት ነው። እንደምታዩት ማጥፋት ችለናል ማለት ነው። ሌላው ያለንበትን path ማግኘት ከፈለገን pwd እናደርጋለን። Path to working directory or print working directory የሚለው ምንድን ነው ይሄ abbreviation ኑ ማለት ነው። So path to working directory ማለት ያለንበት directory ይችኛዋ directory ላይ ነን ያለሁት ማለት ነው። በቃ ይሄን ነገር አገኘሁኝ ማለት ነው። So ls ብዬ bash script ውስጥ ያገኘው ያለኝን ነገር ማየት ችያለሁ። ያለኝ jocode 1 folder ብቻ ነው ማለት ነው። ስለዚህ ወደ jocode 1 ኣችን እንግባና ከዛ በኋላ list ብለን ብናይ jocode 2 ብቻ ነው ያለው። ታዲያ ወደ jocode 2 ም አሁንም እንግባና ከዛ በኋላ ls እንበል፣ ls ለማለት ነው። ምንም ነገር የለም፣ ምክንያቱም በ jocode ውስጥ clear ምንድን ነው create ያደረግነው አንድን folder ስለሌለ ማለት ነው። አሁን የተጠቀምናቸውን command line ኦች ለማየት ታዲያ history ብቻ ብለን history ብቻ ብለን ከዛን enter ብንል እነዚህን ሁሉ ነገሮችን ነበር አሁን ስንጽፍ የነበረው ማለት ነው። ስለዚህ history ብቻ ብላችሁ የተጠቀማችሁ የነበረውን አንድ command line ማየት ትችላላችሁ ማለት ነው። በጣም ቀላል ነገር ነው። በጣም easy ነው ማለት ነው። So ይሄን ነገር በቀላሉ ደግሞ ማጥፋትም ይቻላል ማለት ነው። ታዲያ ይህን ነገር ለማጥፋት እኛ የምንጠቀመው history ብቻ ብለን ጽፈን ልክ እንደምታዩት እንግዲህ በጣም ብዙ command line ኦችን ነበር፣ command ኦችን ነበር የተጠቀምነው ማለት ነው። So ይሄን ነገር ማጥፋት አስፈላጊ ከሆነ clear እናድርገውና ከዛን history ብቻ ብለን እንጽፋለን። ከዛ minus c ስናደርግ አሁን የነበረንን history ጭራሹኑ ማጥፋት እንችላለን ማለት ነው። ስለዚህ simply history ወይ ደግሞ እንደ ቅድሙ up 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 እያደረገን መፈለግ እንችላለን history የሚለውን command line የተጠቀምንበትን ማለት ነው። So ካላገኘን ደግሞ history ብቻ ብለን minus c እናደርጋለን፣ ይጠፋል ማለት ነው።